የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትንሣኤ በዓል ከመድረሱ ሳምንት ቀድሞ ሰሞነ ሕማማት እያለች የምታከብረው ሳምንት ትርጓሜው ምን ይመስላል? ዝግጅቱን የመራው ከእናንተ ጋር የምቆየው ብሩክ ሽመልስ ነኝ።
አልፋና ኦሜጋ።
ሰሞነ ሕማማት። ሰሞነ ሕማማት ተብሎ የሚጠራው ወቅት ከአብይ ጾም መጨረሻ ከሆሳዕና ዋዜማ ጀምሮ እስከ ትንሣኤ ባሉት ቀናት ውስጥ ያለው ሳምንት ነው። የእስክንድሪያ ሊቀ ጳጳስ የነበረው ቅዱስ ዲሜጥሮስ እግዚአብሔር አምላክ በገለጠለት የጊዜ ቀመር ወይም ባሕረ ሐሳብ መሠረት ሰሞነ ሕማማት ከአብይ ጾም ቀጥሎ እንዲሆን ተወስኗል። ቤተ ክርስቲያንም በቀመረ ዲሜጥሮስ ዓመታትን በንዑስ በማዕከላዊና በአብይ ቀመር እየቀመረች አጽዋማት የሚገቡበትን በዓላት የሚውሉበትን ጊዜ ለምዕመናን ታሳውቃለች። ይህን ሳምንት ላቲናውያንና ግሪካውያን ታላቁ ሳምንት ሲሉት ቅድስት ቤተ ክርስቲያን ሰሙነ ሕማማት በማለት ትጠራዋለች። በዚህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ በሙሉ ያደረገውን ቅዱሳት መጽሐፍ በተለይም ግብረ ሕማማት የተባለው የቤተ ክርስቲያናችን መጽሐፍ ነገረ ሕማማቱን፣ መከራ መስቀሉን በሰፊው ይናገሩለታል። ለመሆኑ ሰሞነ ሕማማት ማለት ምን ማለት ነው? በሰሞነ ሕማማት በቀናት ተከፋፍለው የቀናቱ ትርጓሜስ ምን በመባል ይጠራል? የመጀመሪያው የሰሞነ ሕማም ቀን ሰኞ ወይም ዕለተ ሰኑይ ይባላል። በዚህ ዕለት በርካታ ሃይማኖታዊ ተግባራት ስለተፈጸሙ የተለያዩ ስያሜዎች ሰጥቷቸዋል። አንደኛው አንጽሖተ ቤተ መቅደስ በመባል ይታወቃል። በዚህች ዕለት መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በመግባት በዚያም በደረሰ ጊዜ ቤተ መቅደሱ የጸሎት የመስዋዕት ቤት መሆኑ ቀርቶ የንግድ ቤት ሆኖ ቢያገኘው ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ የሚሸጡበትን ሁሉ ገለባበጠባቸው፣ ገርፎም ከመቅደስ አስወጣቸው። በዚህም ምክንያት የመጀመሪያው የሰሞነ ሕማማት ቀን አንጽሖተ ቤተ መቅደስ ተብሎ ይጠራል። ሌላኛው መጠሪያ መርገመ በለስ ነው። ሁለተኛው የሰሞነ ሕማማት ቀን ማክሰኞ ነው። በዚህ ቀን የተለያዩ ተግባራት ስለተፈጸሙ የተለያዩ ስያሜዎች ተሰጥቷቸዋል። የጥያቄ ቀን በመባል ይታወቃል። ሌላኛው የትምህርት ቀን በመባል ይታወቃል። ይህች ዕለት ትምህርት ወይም የትምህርት ቀን በመባል ትጠራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ረጅም ትምህርት በማስተማር የተሰጠው ስያሜ ሲሆን ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ ማቅረብ መመለስ እንደሚገባን ሲገልጽልን ነው። ሶስተኛው የሰሞነ ሕማማት ቀን ወይም ረቡዕ የተለያዩ ስያሜዎች እንዲሁ ተሰጥቶታል። ምክረ አይሁድ ይባላል። አይሁዳውያን ክርስቶስን ለመያዝ የመከሩበት ቀን፣ ክርስቶስን ለመስቀል የመከሩበት ቀን ስለሆነ ምክረ አይሁድ ይባላል። ሌላኛው መጠሪያ የመልካም መዓዛ ቀን ይባላል። ሌላኛውም መጠሪያ የእንባ ቀን ይባላል። አራተኛው የሰሞነ ሕማማት መጠሪያ ጸሎተ ሐሙስ ይባላል። በዕለተ ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም መድኃኒት የሰው ልጆችንም ልመና የሚቀበል አምላክ ሆኖ ሳለ በዚህች ቀን በአትክልቱ ቦታ ገብቶ አይሁድ መጥተው እስከሚይዙት ድረስ ሥጋን የተዋሃደ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ ለአርአያነት ይጸልይ ስለነበረ ይህች ዕለት ጸሎተ ሐሙስ ተብላ ትጠራለች። ሌላኛው መጠሪያ የምስጢር ቀን ነው። ከሰባቱ ምስጢራተ ቤተ ክርስቲያን መካከል አንዱ የሆነው ምስጢረ ቁርባን የተመሰረተው በዚህች ዕለት ነው። መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት ሐሙስ ለአርብ ምሽት በሁለተኛው ሰዓተ ሌሊት ህብስቱን ባርኮ ለ13 ከፈተተ በኋላ ለደቀ መዛሙርቱ ሰጥቷቸዋል። በዚህም የምስጢር ቀን በመባል ይታወቃል። ሌላኛው መጠሪያ የሐዲስ ኪዳን ሐሙስ ይባላል። ይህች ዕለት መድኃኒታችን ክርስቶስ ራሱን የተወደደ መስዋዕት አድርጎ የገለጠባት፣ በእንስሳት ደም ይቀርብ የነበረው መስዋዕተ ኦሪትም አብቅቶ አማናዊው የሐዲስ ኪዳን መስዋዕት ለድህነት ዓለም የተበሰረባትና የተጀመረባት ዕለት በመሆኗ የሐዲስ ኪዳን ሐሙስ እየተባለች ትጠራለች። የአራተኛው የሰሞነ ሕማም መጠሪያ ሌላኛው ስም የሕጽበተ እግር ቀን ተብሎ ይጠራል። በዚህች ዕለት በመጀመሪያው ሰዓተ ሌሊት በመጽሐፍ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ በመባል መጽሐፍ ቅዱስ ይጠቅሳል። አምስተኛው የሰሞነ ሕማም ቀን ክርስቶስ በመስቀል ላይ የዋለበት፣ ለዓለም ለሰው ልጆች ሲል ምሕረትን ለማስገኘት ራሱን አሳልፎ የሰጠበት ቀን ዕለተ ስቅለት በመባል ይታወቃል። እንግዲህ ውድ ቤተሰቦቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች ሰሞነ ሕማማትን የሚያከብሩበትን ዋነኛ ምክንያቶችና የሰሞነ ሕማማት መጠሪያ ቀኖችን ስያሜያቸውንም ጭምር ወደ እናንተ አደረስናችሁ። አብሬያችሁ ቆየሁት ብሩክ ሽመልስ ነበርኩ። መልካም የሰሞነ ሕማማት ሳምንት እንዲሁም መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን።
አልፋና